መስራት እንችላለን፣ የኛው ጉድለት ካልሆነ በስተቀር ማለት ነው። እና እንደወደዳችሁ ተስፋ አድርጋለሁኝ። ዛሬ እንደዚህ በአማረ መልኩ ቆንጆ አልጫ ወጥ ሰርቼ አሳይቻችኋለሁኝ። በጣም አሪፍ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ልኝ አልሐምዱሊላህ። ዛሬ አንድ ቪዲዮ ይዤ ብቅ ብያለሁ። እሱም ደግሞ አልጫ በስጋ እንዴት አድርገን እንሰራለን። የሁሉም አሰራር ይለያል። እኔ እንዴት እንደምሰራ ምናይ ይሆናል ማለት ነው። እዚህ ጋር ስጋ አለኝ፣ የበግ ስጋ ማለት ነው። እዚህ ጋር ካሮትና ድንች ትንሽ ትንሽ ነው ያደረኩት፣ እኔ ብዙ አልፈልግም። እዚህ ጋር ነጭ ሽንኩርትና ዝንጅብል፣ ቲማቲም ልጫው ተልጦ የተከተፈ ቲማቲም፣ እርድ እና بهارات مشكل ሁሉም አይነት ቅመም ማለት ነው። ይሄን እጠቀማለሁ። እዚህ ጋር ሽንኩርት ከትፌ ያለሁኝ እነዚህን በማድረግ ቆንጆ አልጫ የበግ ስጋ እንሰራለን ማለት ነው። ይኸው እንደምታዩት እንዲህ አድርጌ አበስላለሁ። እሺ ተመልካቾች፣ ጨው ጨምሬበታለሁ እንዲበስል ቶሎ ማለት ነው። ሽንኩርቱ እንዲሞክልኝ እና ሌላ ደግሞ ትንሽዬ baking powder በጣም ትንሽ። እንደምታዩት ሽንኩርቱ ቶሎ ምክክ ይላል፣ ስጋው ራሱ ማለት ነው። ሰዓት አይፈጅብንም። እንደዚህ አድርጌ ምንም ነገር ዘይት አልጨመርኩም፣ ጠብሰዋለሁ ማለት ነው። እሺ እንደምታዩት እንደዚህ የተጠበሰልኝ ነው። ትንሽዬ ዘይት ነው ያደረኩት፣ ዘይት ብዙ እንዳይበዛብኝ ማለት ነው። ከዛ እንደምታዩት ሽንኩርቴ በስሎልኛል። አሁን ስጋዬን መጨመር ነው የሚጠበቅብኝ ማለት ነው። አብሮ መፋሰስ ስላለበት ከዛ ስጋዬን ጨምራለሁ። Baking powder ኡ በጣም ቆንጆ ነው። ሽንኩርቱን ቶሎ እንዲበስል ያደርገዋል። እዚህ ጋር ነጭ ሽንኩርትና ዝንጅብል አለ። እሱ ትንሽ ጨምርበታል፣ ጨርሼ አላረግም፣ በኋላም ስለሚያስፈልገኝ ማለት ነው። የሁላችንም አሰራር ይለያል። ማንም በተመቸው መንገድ ይሰራል። እኔ የራሴን የምሰራበትን ነው የማሳያችሁ ማለት ነው። አድርጌ እጠብሳለሁ አሁንም ማለት ነው። እሺ ያው እንደምታዩት እንዲህ አድርጌ እየጠበስኩት ነው። በጣም በቆንጆ ሁኔታ ወጡን የሚያጣፍጠው ቁሌት ነው። መጀመሪያ ላይ በደንብ ከተቁላላ ይጣፍጣል ማለት ነው። እንደ አድርጌ ከዛ ቅመሜን እጨምራለሁ። ብስሚላህ። ይሄ ቅመም ብዙ አይነት እንትን አለው በነገራችን ላይ በጣም ብዙ አይነቶች ማለት ነው። እና አሪፍ ነው። ሽታው ራሱ ሌላ ነው። እዚህ ጋር እርዴን እጨምራለሁ የሚበቃኝ ያህል። ሽታው ራሱ ሌላ ነው። እንደ አድርጌ አሁንም እጠብሰዋለሁ። እሺ ተመልካቾች፣ እንደዚህ ሆኖ ተጠብሶልኛል። ማሻአላህ። አሁን ቲማቲሜን ነው የምጨምረው።
አልጫውን አውጥቼ ከትፌዋለሁ። እኔ ቲማቲም መፍጨት ብዙም ደስ አይለኝም። ቲማቲም አብሮ ሲጠበስ ነው የምወደው። ያ የእናንተ ምርጫ ነው። እንደዚህ አድርጌ አሁንም ጠብሰዋለሁ ማለት ነው በደንብ። እንደምታዩት በጣም ያምራል። ያው እንግዲህ ተመልካቾች፣ እንደምታዩት አልጫዬ ውሃ ጠብ እያደረግኩ እንደዚህ አድርጌ እያበሰልኩት ነው። ካሮት እና ድንች ገና አልጨመርኩም፣ ምክንያቱም ስጋው መብሰል ይኖርበታል። ስጋው ካልበሰለ ይሞክብኛል ማለት ነው። ከዛ ይሄንን ነጭ ሽንኩርትና ዝንጅብል ያስቀረሁትን እጨምራለሁ። እንደዚህ እያደረኩ አሁንም አበስለዋለሁ ማለት ነው። ስጋው እስከሚበስል ድረስ ካሮትና ድንችን አልጨምርም። Wow፣ ሽታው ራሱ ሌላ ነው። እሺ፣ እንደምታዩት ወጤ እንደዚህ ሆኖ ደርሶልኛል፣ እየደረሰልኝ ነው። አሁን ካሮትና ድንችን እጨምራለሁ ማለት ነው። አጥንቱ በስሎልኛል ማለት ነው። እንደዚህ አድርጌ አሁንም አቁላለዋለሁ። ጥብስ እያረኩ አቁላለሁኝ ማለት ነው። ውሃ ትንሽ ጠብ ጠብ እያደረግን እናበስለዋለን። ቁሌት ወጡ ካማረ፣ ማለት ወጡ ቁሌቱ ካማረ በጣም ቆንጆ ነው የሚሆነው ማለት ነው። ይሄ ብረት ድስት ቶሎ እንዲበስል ይረዳናል ለስጋው። ባንከድነው ራሱ እንደዚህ አድርገን ብናስቀምጠው ቶሎ ይበስልልናል ማለት ነው። ያው እንደምታዩት ወጤ እንደዚህ ደርሶልኛል። ማሻአላህ በጣም ቆንጆ ነው። ውሃ ጨምሬያለሁኝ ካሮትና ድንች እስከሚበስል ማለት ነው። ይህን ውሃውን እስከሚመጥልኝ እጠብቃለሁ። ያው እንደምታዩት ተመልካቾቼ ወጤ እንደዚህ ያው ውሃ እየመጠጠልኝ ነው። ትንሽ መጠጥ እስከሚል ነው የምጠብቀው። ማሻአላህ ደርሷል እንደምታዩት ማለት ነው። አሁን እዚህ ጋር ቃሪያ ሰንጠቅ ሰንጠቅ አድርጌና ኩዝበራ ወይም ድንብላል ቅጠል አለኝ ማለት ነው። ይሄን እጨምርበታለሁ። ቃሪያው በጣም ስለሚያቃጥል ነው እስካሁን አልጨመርኩም። እኔ ሰዎች የሚያቃጥል ይወዳሉ፣ ግን ይሄ በጣም ያቃጥላል ቃሪያው በጣም ማለት ነው። እንደዚህ አደርግና እጨምርበታለሁ ማለት ነው። Wow፣ ሽታው ራሱ ለየት ያለ ሽታ ነው ያለው። በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። ማንም ሰው የራሱ አይነት አሰራር አለው። እኔም የራሴ የምሰራበት አንደኛው የአልጫ አሰራር መንገድ ይሄ ነው። በጣም ቆንጆ ማለት ነው። ስደት ላይ ስላለን ሁሉ ነገር አይሆንም ማለት አይቻልም። ማንም ሰው ባለው ነገር መጠቀም መስራት ይችላል ማለት ነው። ያው እንደምታዩት አሁን ደርሶልኛል። በቃ አሁን ቀጥታ ወደ ሳህን አደርጋለሁ ማለት ነው። ውሃው መጥቷል። በቃ እንደዚህ እንዲሆን ነው የምፈልገው። አሁን ቀጥታ ወደ ሳህን። ያው እንደምታዩት ሳህኔ ላይ ገልብጫለሁኝ። በጣም ቆንጆ አልጫ ወጥ ሰርቻለሁኝ እንደምታዩት ማለት ነው። እኔ አላቀጠንኩም፣ እንዲቀጥንም ስለማልፈልግ ማለት ነው። እንደምታዩት በእንዲህ አይነት መልኩ ቆንጆ አልጫ ወጥ ሰርቻለሁኝ። ማንም ሰው ስደት ላይ ስለሆን ብቻ ይሄንን መስራት አልችልም ማለት አይቻልም። መስራት እንችላለን፣ የኛው ጉድለት ካልሆነ በስተቀር ማለት ነው። እና እንደወደዳችሁ ተስፋ አደርጋለሁኝ። ዛሬ እንደዚህ በአማረ መልክ ቆንጆ አልጫ ወጥ ሰርቼ አሳይቻችኋለሁኝ።
በጣም አሪፍ ማለት ነው። ቀጣይ ደግሞ በቆንጆ ነገር እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ስለምታበረታቱን ከልብ እናመሰግናለን። ቆንጆ ነገር ደግሞ በቀጣይ ይዤ እስከምመጣ ድረስ ሰላማችሁ ይብዛልኝ። በያላችሁበት አላህ ይጠብቅልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።